بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ ሙስሊም ወንድሞቼና እህቶቼ በያላችሁበት የአላህ ሰላም ይድረሳችሁ በማለት ኢንሻአላህ ወደ ዛሬው ትምህርት ኢንሻአላህ ይገባለሁ። የዛሬው ትምህርታችን የሚሆነው ፈዋኢዱን ቀሲራ ቀብለ ረመዳን፣ ከረመዳን በፊት አጭር የሆነች ፋይዳ ወይም ጥቅም ማለት ነው። ወይም ደግሞ ከይፈ ነስተዒዱ ሊድኹል ረመዳን፣ ረመዳን ሲገባ እንዴት ነው የምንዘጋጀው፣ ወይም ደግሞ ረመዳን ከመግባቱ በፊት መደረግ ያለባቸው ነገሮች ምን ምን ናቸው የሚለውን ነገር ኢንሻአላህ እናያለን። ረመዳን ከመግባቱ በፊት ዑለማዎች ያስቀመጡት፣ ነቢዩ የተናገሩት፣ አላህም ቁርአን ላይ የተናገረው አተውበቱ አን ጀሚዕ ዙኑብ፣ ከወንጀሎቹ በአጠቃላይ በጠቅላላ ማለት ነው ወደ አላህ መመለስ፣ ተውበት ማድረግ፣ እስትግፋር ማድረግ ታዘነበታል ማለት ነው። ሰውየው ልክ ወንጀል ላይ ያለ በወንጀል ላይ ቆሞ ወንጀል መሃል ላይ ቆሞ መቶ ረመዳን ሊገባበት አይገባም። ሰውየው በተለያዩ የሰውነት ክፍሉ ሁላችንም ማለት ነው ክፍላችን ወንጀል ልንፈጽም እንችላለን። ያ ወንጀል ከዛ ወንጀል ታጥበን ነው ወደ ረመዳን መግባት ያለብን ማለት ነው። ከዛ ወንጀል ጸጥተን ነው ጸዳ ብለን ወደ ረመዳን መግባት ያለብን። ስለዚህ አተውበቱ ቀብለ አረመዳን የሚለውን ነገር ያው ኢንሻአላህ ለማቅረብ ነው ማለት ነው። ተውባ ማለት ምን ማለት ነው? በትክክል ወደ አላህ መመለስ ማለት ነው። በትክክል هي الرجوع إلى الله تعالى، التوبة هي العودة إلى الله تعالى፣ ወደ አላህ መመለስ፣ እስትግፋር ማድረግ፣ ተውበት ማድረግ፣ ጌታ ሆይ ማረኝ ብሎ ማለት። ይህ ተውበት ሸርጦች አሉት። እነኚህ ሸርጦች ከተሟሉ የሰውየውን ወይም የሴትየዋን ተውበት አላህ ሱብሓነሁ ወተዓላ እንደሚቀበላቸው ምንም ሸክ የለውም፣ ጥርጣሬ የለውም ማለት ነው። ሸርጦቹ ሽሩጡ ተውባ ሰላሰቱን አው አርበዓቱን፣ የተውበት ሸርጦች ሶስት ናቸው ወይም አንዳንዴ አራት ይሆናሉ ማለት ነው። ሶስቱ መቼ ናቸው? አራት የሚሆነውስ መቼ ነው ቢባል ሶስቱ ሸርጦች የተፈጸመው ወንጀል በአላህና በአላህ ባሪያ መካከል ከሆነ ሶስት ናቸው ሸርጦቹ ማለት ነው። እነሱ እነማን ናቸው? አንደኛው አልኢቅላዑ አን ዙኑብ ወልመዓሲ፣ ሰውየው የሰራው ያለውን ወንጀል ወይም ደግሞ ተውበት ሊያደርግበት ያሰበውን ወንጀል ወዲያውኑ ቀጥ አድርጎ ማቆምና ከወንጀሉ መውጣት ነው የመጀመሪያው ሸርጥ ማለት ነው። እዛ ወንጀል ላይ ሆኖ ተውበት ቢያደርግ አላህ አይቀበለውም። እዛ ወንጀል ላይ ሆኖ አላህን ይቅር በለኝ ማረኝ ቢል አላህ አይሰማውም። ስለዚህ በመጀመሪያ ከወንጀሉ መውጣት ነው፣ ወንጀሉን ማቆም ነው። ማጭበርበርም ከሆነ ስርቆቱም ከሆነ ሐሜትም ከሆነ ነሚማም ወሬ ማዋሰድም ከሆነ ሰዎችን መዝለፍም ከሆነ በሰዎች ክብር ላይ መረማመድም ከሆነ ወላጅን መበደልም ከሆነ ያለ መስገድም ከሆነ በአጠቃላይ ወንጀሉ የፈለገው ይሁን ከዛ ወንጀል ተውበት ማድረግ ሰውየው ከፈለገ በቅድሚያ ከወንጀሉ መውጣት አለበት፣ ወንጀሉን ማቆም ይኖርበታል ማለት ነው። ሁለተኛው ሸርጥ ምንድን ነው? አልዓዝሙ አላ የዑደ ኢለይሂ አበደን። ሁለተኛው ሸርጥ ምንድን ነው? ሁለተኛው ሸርጥ ማለት ነው ወደ ወንጀሉ ዳግም ላለመመለስ። ተመልከቱ፣ ወደ ወንጀሉ ዳግም ላለመመለስ መወሰን ማለት ነው። ሁለተኛ ወደዚህ ወንጀል አልመለስም ብሎ ራሱን ማሳመን አለበት፣ መወሰን አለበት ማለት ነው። ሶስተኛው ሸርጥ ምንድን ነው? አነደም ይላሉ፣ ወይም ቁጭት ውስጥ መግባት ሊማመዳ ላለፈው ወንጀል፣ እስካሁን ለሰራው ወንጀል፣ እስካሁን ለፈጸመው ወንጀል ቁጭት መግባት ሶስተኛው ሸርጥ ነው ማለት ነው። አራት የሚሆነው መቼ ነው? ወንጀሉ በአላህ ባሪያና ባሪያ መካከል ከሆነ ነው። በአላህ ባሪያና ባሪያ መካከል ከሆነ ለምሳሌ የሰው ገንዘብ እሱ ጋር አለ፣ ወይም የአንድ ሙስሊም ወንድሙ ወይም እህቱ እቃ ወይም ብር እሱ ጋር አለ። ያንን ብር መመለስ አለበት። ወይም እቃ ይሆናል፣ ያን እቃ መመለስ አለበት። ለዛ እቃ ከሆነ ተውበት የሚያደርገው ወይም ለብሩ ብር አጭበርብሮ ወደ ራሱ አድርጎ ነበረ። ያንን ብር የሰው ብር እንደሆነ እያወቀ ከራሱ ብር ጋር ጨምሮት ነበረ። ወይም እቃ ደግሞ ሰው አስቀምጦበት አምኖ አስቀምጦበት ያን እቃ ክዶ ነበረ። ከዛ በኋላ ረመዳን ሲመጣ ይህን ነገር አስታውሶ ለካ የኔ አይደለም ማለት ነው። ስለዚህ በትክክል በአላህ የሚያምን ከሆነ ለዚህ ነገር ተውበት የሚያደርግ ከሆነ በመጀመሪያ እቃውን ለአባቱ መመለስ ወይም ብሩን ለአባቱ መመለስ ይኖርበታል። ይህ አራተኛው ሸርጥ ነው ማለት ነው። ተውበት ማድረግ ምንጊዜም አስፈላጊ ነው። ተውበት ማድረግ ዋጅብ ነው ምንጊዜም። التوبة واجبة لكل ذنوب في كل وقت። ተውበት ማድረግ ለእያንዳንዱ ወንጀል ተውበት ማድረግ በየትኛውም ሰዓት፣ በየትኛውም ዘመን፣ በየትኛውም ወቅት ማለት ነው ተውበት ማድረግ ዋጅብ ነው። ግን ዋጅብነቱ ረመዳን ላይ ሲሆን ደግሞ ይጨምራል ግዴታነቱ ማለት ነው። እና አንደኛው ይሄ ነው። ሁለተኛው ምንድነው? አልሙባደረቱ ቢቀዳኢ ማ ሰበቀ፣ ያለፈ ቀዳ ጾም ካለብን ያንን ቀዛ ጾም ለመጾም መሽቀዳደም አለብን። ከማን ጋር? ከረመዳን ጋር። ይህ ሁለተኛው ረመዳን ሳይመጣብን በፊት ቀዳ ያለብንን ጾም መክፈል አለብን። ቀኑን ቆጥረን መክፈል ወይም መጾም ይኖርብናል ማለት ነው። ሰዎች ረመዳን ላይ የሚበሉ ዝም ብሎ አይበሉም። በተለያዩ ምክንያቶች ይበላሉ። ለምሳሌ በሽተኛ ሆኖ ታሞ መጾም አቅቶት ሊበላ ይችላል። ወይ መንገደኛ ሆኖ ሊበላ ይችላል። እና በየትኛው መንገድ የበላውንና በየትኛው መንገድ የበላባቸው ቀናቶች ቆጥሮ መጾም ረመዳን ከመምጣቱ በፊት መጾም ይኖርበታል ማለት ነው። ያው ኢንሻአላህ የዛሬውን እዚህ እናቆማለን። ነክተፊ ቢሃዘል ቀድር ወላሁ አዕለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።